ዓለም ዙሪያ ያላችሁ ቅዱሳን በሙሉ የእግዚአብሔር ሰላም ይብዛላችሁ። እንግዲህ ዛሬ በፊታችሁ ልንገኝ የቻልነው በአንድ ዓላማ ነው። የወንጌል አርበኛ የነበሩ፣ አሁን ከአገልግሎታቸው አርፎ ያሉ ወንጌላዊ አባታችን አበበ ሀዋንዶ ይባላሉና በሳቸው ዙሪያ ነው።
አባታችን ወንጌላዊ አበበ ሀዋንዶ እግዚአብሔርን ስራ እየሰሩ ከ1968 ዓመተ ምህረት ጀምረው ወንጌል እያገለገሉ ኖረው የከበረውን ወንጌል ያገለገሉ አባት ዛሬ በዚህ ሁኔታ ስላሉ እሳቸውን ጌታ በረዳን መጠን እንዲመርቁን፣ እንዲባርኩን፣ እኛንና ምድሪቱን እንዲባርኩ፣ ወንጌል አገልግለው ተጎሳቁዬ ዘመኔ አለቀ ብሎ በእግዚአብሔር እንዳያዝኑ፣ በእኛም እንዳያዝኑ ለምድሪቱ በረከት እንዲለቁልን እግዚአብሔር ከፍ ባለ ስፍራ ወንጌልን ምክንያት በማድረግ ያስቀመጣችሁ ወገኖቻችን የነገ ቅዳሜ ማለትም ነሐሴ 17 ከምሽቱ 3 ሰዓት ላይ በአዌ በቲክቶክ መስመር ላይ ስለምንገባ በዛ ገብታችሁ አባታችን እንዲመርቁን፣ እንዲባርኩን፣ ለእኛና ለምድሪቱ የበረከት ቃል ከውስጣቸው እንዲወጣ በረከትን ለመቀበል አቅማችሁ በፈቀደ መንገድ ሁሉ እሳቸውን እንድንደግፍ፣ የጤና ችግር አለባቸው እና ከዚህ የተነሳ ሁላችሁም ገብታችሁ ቅዳሜ ቀን ነሐሴ 17 አይቀርምና ለምድሪቱ በረከት ለማድረግ መልካም ዘር ለመዝራት ተነሱ።
መጽሐፍ ቅዱስ ሲናገር በገላትያ ምዕራፍ 6 ቁጥር 6 ላይ የሚማር ከአስተማሪው ጋር በረከትን ይካፈላል ነው የሚለው። ይሄ ደግሞ ሊሆን የሚችለው የሚማር በመስጠት ሲያገለግል የወንጌላዊውን ወይንም የአስተማሪውን በረከት እንደሚካፈል መጽሐፍ ቅዱስ ይናገራል።
እንደ ድሯችሁም በብዙ ቦታ ቀስቅሰናችሁ በብዙ ቦታ ተነሱና እንስራ ስንላችሁ ልዑል እግዚአብሔር አምላክ ይባርካችሁ። አገር ውስጥና ውጭ ያላችሁ ልጆቻችን ወንጌል በልታችሁ ጠጥታችሁ በወንጌል ያደጋችሁ በሁሉ ነገር እየረዳችሁ ስለሆነ እግዚአብሔር ይባርካችሁ። አሁን ደግሞ ለአባታችን ለጋሻ አበበ ሀዋንዶ በረከት ለመቀበል የምንሰራበት ጊዜ ነውና ተሳተፉ።
ከሳቸው በረከት ልንቀበል ስለፈለግን፣ ምድሪቱ እንድትባረክ ስለፈለግን፣ እናንተ ምክንያት ምድራችን እንድትባረክ ስለፈለግን የበኩላችሁን ድጋፍ በማድረግ እሳቸውንም እስካሁን ስላገለገሉ ልናመሰግናቸው፣ ከዚህ ቀጥሎ ባለው ዘመን ደግሞ ደስተኛ ሆነው እንዲኖሩ እና ምድሪቱንም እንዲባርኩ ጭምር ስለፈለግን ነው። ማናችሁም መቅረት አይቻልም። ይህን ጥሪ የምናደርገው እንግዲህ የፍቅር ጥሪ ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ነው። ለምድራችን ለኢትዮጵያም አሁን ላለንበት ለሀደሮም ጭምር የበረከት ጊዜ ስለሆነ ሁላችሁም እንድትገኙልን የአክብሮት ጥሪ እናሳልፋለን።
ለወደፊት አብሮ ለመስራት የምትፈልጉ የዋትሳፕ ቁጥር አለ። በዚህ ቁጥር ዋትሳፕ ላይ join ለማድረግ የምትፈልጉ እየደወላችሁ እንደዚህ አይነት አገልግሎቶችን ማገልገል የምትፈልጉ መደወል ትችላላችሁ። አብረን እንደዚህ አይነት አገልግሎቶችን እንቀጥላለን። ወንጌልን አገልግሎ በጣም አስቸጋሪ አይነት ህይወት ውስጥ ያሉትን የድሮ አርበኞቻችንን ወደ እናንተ ይዘን እንመጣለን። ከዛ አብረን ወደፊት እያገለግልን የምንቀጥል ይሆናል። በጋሼ ይጀምራል ማለት ነው።
እኔ ከቃላት በላይ ደስተኛ ነኝ። ይሄ በእኔ ህይወት ዘመን አዲስ ምዕራፍ ነው ማለት ይቻላል። በወንጌል ጉዞ እኔ ብዙ መንገድን እንዲያልፍ እግዚአብሔር የረዳኝ ሰው ነኝ። በጣም በኦሮሚያም ክልል ቢሆን አርሲ ነገሌ ጀምሮ ባሌ መስማርን ጭምር፣ ሲራሮን ጭምር፣ ሲዳማ መስማርንም ጭምር ብዙ አካባቢ ወንጌልን እንዲያገለግል እስከ አምቡርሴ ሾኔም ድረስ እንደውም አንድ መጽሐፍ የወንጌል ጉዞ ታሪክ በሚል ርዕስ ጽሁፍ የእጅ ጽሁፍ አዘጋጅቼ ከመስከረም ወር ጀምሮ አሞኝ እጢ የተባለ ህመም በሆዴ ተፈጥሮ አሞኝ ወደ ጽሁፍ ሊደርስ አልቻልኩም፣ ከገንዘቤም እጥረት ጭምር እንጂ የእጅ ጽሁፍ እንኳን ጨርሼ ጽሁፉ በእጄ አለ። እንዴት እግዚአብሔር እንዳሳለፈኝ፣ በወንጌል ጉዞ በህይወት ዘመኔ እግዚአብሔር እንዴት እንደረዳ፣ ታምራዊ ጉዞ እግዚአብሔር ሲጓዝ እንደረዳኝ የእጅ ጽሁፍ ጨርሼ መጽሐፍ ሆኖ የመውጣት ጉዳይም አለ። በምዕመናን ቁጥር ብዛት በአጥቢያዎችም መተከል እና እኔ በጣም ደስ ብሎኛል። ጤና ችግር ኖሮኝ የአካባቢ ሐኪሞች ብዙ ስላልረዱኝ ሶዶ ኦቶና ሆስፒታል ነው እየተመላለስኩ እየታከምኩ ያለሁት። አሁንም በቀጠሮ ላይ ነኝ።
ቀዶ ሕክምና እናደርጋለን ብለዋል። ስለዚህ እንግዲህ በጸሎት ላይ ነኝ። እናንተም በጸሎታችሁ አስቡ።
በዚህ ደግሞ አይበቃም፣ አናቆምም፣ እንቀጥላለን። ጌታ እድሜ በሰጠን መጠን፣ አቅም በሰጠን ሁሉ እየሰራን፣ እያንዳንዳችን እያገለገልን እንቀጥላለን። ጌታ ኢየሱስ ባርካችሁ፣ ተባረኩ። በያላችሁበት ሀገር ክፉ አያግኛችሁ፣ እግዚአብሔር ይጠብቃችሁ።